በአማራነቱ በኢትዮጵያዊነቱ የማይደራደር ኩሩ ኢትዮጵያዊ፣ ቆፍጣናና ጀግና ኢትዮጵያዊ በመባልም የምታወቀው አቶ ክርስቲያን ታደለ። አቶ ክርስቲያን ታደለ የግድ ሰው አፈሙዝ ይዞ ግንባር ከመግባት ይልቅ በጣም በሚገርም ሁኔታ ጠቅላይ ሚኒስትር አብይ አህመድ አገዛዛቸው ምን ያህል አስነዋሪና ከባድ ድርጊት እንደሚፈጽም በአደባባይ ላይ ያወገዙና የተቃወሙ ፈርቀዳጅ የኢትዮጵያ የቁርጥ ቀን ልጅ ናቸው ቢባል የማይካድ እውነታና ሀቅ ነው። አቶ ክርስቲያን ታደለ ለኢትዮጵያ ያልከፈሉት መስዋዕትነት አይነት የለም ማለት ይቻላል በማለትም በርካቶችም ሀሳባቸውን ሲገልጹ ተስተውሏል። በኢትዮጵያ ታሪክ ታይቶም ተደምጦ በማይታወቅ ሁኔታ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል የረገፉበትን ሰዓት በማንሳትም በማውሳትም ጠቅላይ ሚኒስትሩ ሲተቹም ተስተውሏል። ታዲያ ጠቅላይ ሚኒስትሩ ውስጣቸው እያረረ በአደባባይ ይስቃሉ፣ ጥርሳቸውን ብቻ ይከፍታሉ ለማለትም ይከብዳል በማለት በርካቶችም ውስጣቸው እያረረ አንዳንድ የሚቆጡበት ሁኔታም የተስተዋለበትም ነው። ውስጣቸው እያረረ እየሳቁ ሲቻገሩ፣ አሁን ደግሞ የኋላ ኋላ ግን ቁጣቸውን፣ ጥላቻቸውን፣ ጥርሳቸውን እያፋጩ በአደባባይ ጥላቻቸውን አሳዩ። ታዲያ አቶ ክርስቲያን ታደለ በኢትዮጵያዊነት ለመጣ ሁሉ መስዋዕትነት ይከፍላሉ፣ የምመጣውን ሁሉ ይቀበላሉ፣ እጋፈጣሉ። ህዝቤ አማራ ህዝብ እየሞተ አንገቴን አልደፋም፣ ቀና ብዬ ነው የምጠይቀው፣ የምጠየቀው ነገር ሁሉ መንግስትን እጠይቃለሁ፣ እጋፈጣሉ በማለትም መናገራቸው ነበር በመንግስትም ነጥብ ውስጥ ያስገባቸው። አቶ ክርስቲያን ታደለ አንድ ቀን እንዲህ ብሎ ጠየቋቸው መንግስትን በጀትን ዙሪያ እንደው አንስቶ ጠይቁ ጠቅላይ ሚኒስትሩ ጥያቄን በጥያቄ ነው እንጂ መልስ አይሰጡም። በጣም የሚያሳዝነኝ ነው። በጀት ዙሪያ በሙስናም ቢሆን ሁላችንም የምንጠይቅበት ጉዳይ ነው አሉ አቶ ክርስቲያን ታደለ። የትኛው ብልጽግና ካድሬ ናቸው? እሳቸው እኮ አፈ ጉባኤ ውስጥ በአብን ፓርቲ ነው አማካኝነት የገቡት እንጂ በጀት ዙሪያ እሳቸው ምን ይመለከታቸዋል? ታዲያ የሚያጠፉት የብልጽግና ካድሬዎች፣ ሀገሩ የብልጽግና። በጣም የሚያሳዝነውና የሚያሳፍረው ድርጊት ጠቅላይ ሚኒስትሩ አንድም ቀን ለአቶ ክርስቲያን ታደለ ጥያቄ መልስ ሲሰጡ አልተስተዋለም። በጣም የሚያሳዝነውም የሚያሳፍረውም በርካቶችንም ያስቆጣው ይህ ነው። ታዲያስ ጠቅላይ ሚኒስትርነቱን አልለቅም ማለት ይልቅ በጣም በሚያሳዝን ሁኔታ በአደባባይ ላይ በርካቶች የአማራ ተወላጆችን እየተሳለቁ፣ ዝናሽ ታያቸው በህይወት አለች፣ አበባው ታደሰ በህይወት አለ። እነዚህ ሰዎች ግን አማራዎች ናቸው። ሌሎች ከውጭ ሀገር መጥተው በአደባባይ እነሆ በመዲናችን አዲስ አበባ ቁጭ ብለው አማራን እየተሳደቡና እየተሳለቁ ለአንድ ምስኪን አማራ ግን ቪዲዮ ከከፈትክ ካልከፈትክ በማለትም ያጨናንቁታል። እዚህ ግን በአደባባይ ላይ አማራን እየተሳለቀና እያንጓጠጠ ትግሬን እየተሳደበ ወያኔ እኮ ስንት አይሙ በማለት በርካቶችም የገለጹ ናቸው። ወያኔ በስንት አይሙ ማን ነው እንዲህ አማራ ነው ማን ነው ኦሮሞ ነው ብሎ እዚህ ኢትዮጵያ ውስጥ ሆኖ አፉን የሚከፍተው የለም፣ አልነበረም። በወያኔ ጊዜ ከባህር ማዶ እንኳን ሆኖ ፖለቲካቸውን ሲሰነዝሩ በጥንቃቄ እንደሆነ ጭምርም ነው። እስከ መቼ በዚህ ደረጃ ሀሳባቸውን በጣም በሚያሳዝኑ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል እየረገፉ በአደባባይ አማራ ደም ላይ እየቀለደ ያለው? በርካታ ቁጥር ያላቸው ኢትዮጵያኖች በጣም በሚያሳዝን ሁኔታ ከምን ጊዜውም በላይ አማራ ላይ በቪዲዮ የገቡ ይከፍታሉ አፋቸውን፣ ግን የምጠይቃቸው አካል የለም። የሚያሳዝኑኝ ነው። ብልጽግና ማለት ይህ ነው። የሽመልስና የአብይ አንድ ቤት የሆኑት በመዲናችን አዲስ አበባ ቁጭ ብሎ በአደባባይ ላይ አማራ ላይ ሲሳለቁና አማራዎችን ሲሳደቡና ሲያንጓጥጡ ይስተዋላል። ይህ እስከ መቼ በማለት በርካታ ምሁራኖችም ሀሳባቸውን እያጋሩ ናቸው። ከተጠያቂነትም አያድንም። የጊዜ ጉዳይ ነው። ፋኖ ወደፊት እየመጣ ነው። አቶ ክርስቲያን ታደለ ለዚህ ሁላ ነበረ ሲጋፈጡና ሲቃወሙ የነበሩት፣ ግን በሴራ ፖለቲካ እሳቸውን በሴራ ጠንስሶ ወስዶ አዋሽ አርባና አንዴ በመዲናችን አዲስ አበባ እያሉ እያንገላቱ ይገኛሉ። በቀዶ ጥገና በጣም በሚያሳዝን ሁኔታ አገግመዋል ሲባል እንደገና ደማቸው ሲፈስ ነበር። ይህ ሁላ መስዋዕትነት ለኢትዮጵያ ነው። አቶ ክርስቲያን ታደለ የምታገሉት ለአብይ አህመድ ልጅ ነፃ እንዲወጣ፣ ሁሉም ኢትዮጵያዊ ነፃ እንዲወጣ ነው። እንደዚህ አይነት አመለካከት በሙስና የተዘፈቀ የበላይነትን አጉል አምባገነንነት ከኢትዮጵያ ሀገር ለማስወገድ እንደሆነ ጭምር ነው። የአቶ ክርስቲያን ታደለ ትግል ጥያቄም ይህ ነው። እናቴ አባቴ እህቴ አይልም። አማራ ሀገር ስመራ አንድና አንድ ኢትዮጵያን አስቀድሞ ነው። ለዚህም ነው ሰው እናቴ አባቴ እህቴ ያለ ዕለት ነው ውድቀቱ፣ ሙስናው ተዘፈቀ ዕለት፣ ሁሉንም በአንድ አይን ማየት መሪ ሲሆን እንደዚህ ነው። ጠቅላይ ሚኒስትር አብይ አህመድ ግን ወደ መሪነት ሲመጡ በጣም በሚያሳዝንና በሚያሳፍር መልኩ በኢትዮጵያዊነት መንፈስ ሳይሆን በጣም የሚያሳዝነው ዝም ብሎ በራሳቸው በፍላጎታቸው ነው። የሚያሳዝነው በዛ ሙድ ገብቶ ህዝብን አታሎ አጭበርብረው በአደባባይ ላይ ግን ህዝብን የካዱበት ሁኔታም ነው በርካቶችም የገለጹ ያሉት። ምክንያቱም እሳቸው አንድ ሀገር መሪ ሲሆን መሪ ነህ ሲባል ኃላፊነት ሊሰማው ይገባል። ከፍተኛ ጫናና ጭንቅ ነው ወደ ህይወቱ እየመጣለው። ስለዚህ አልቀበልም አልፈልግም ነው ማለት የነበረበት። ጠቅላይ ሚኒስትር አንድ ሰው ሰፍ ስል ለስልጣን ሰፍ ያለ ሰው ለሙስና ለጥቅም እንጂ ለህዝቡ አይደለም። አንድ መሪ መሪ ትሆናለህ ሲባል አይ አልፈልግም፣ እኔ በጣም ከባድ፣ አዎ ትክክለኛ የሀገር መሪ ማለት ይህ ነው። አገልጋይነት፣ ህዝብን የማገልገል ስሜት እንጂ ህዝብ ላይ መጫጫን አይደለም።
እስከ መቼ ህዝብን አሰቃይቶ አንገላቶ አሰቃይቶ በዚህ ይቀጥላል በማለት ነው በርካታ ምሁራኖችም ሀሳባቸውን እያጋሩ ያሉት። ታሪክ ይቅር የማይል ውድቀትና ውርደት ውስጥ የገባው ብልጽግና መንግስት በርካታ ቁጥር ያላቸው የድሃ ልጆችን እንደ ቅጠል እያራገፈ እንደሚገኝ ጭምርም ነው። የሰሜኑ ጦርነት መቼም አይረሳም። በትግራይ ክልል የተካሄደው ውጊያ ላይ በዋናነት ተጠያቂ ራሱ መንግስት ነው። ከሰሜኑ መልስ ደግሞ በአማራ ክልል ላይ አማራን ለመውጋት ትግራይ ላይ ምሽግ ይተክላሉ። በጣም በሚያሳዝን ሁኔታ ደግሞ ትግሬን ለመውጋት አማራና ኦሮሞ ላይ ምሽግ ያደርጋሉ። ይህ እስከ መቼ በማለትም ነው በርካታ ምሁራኖች የሚገለጹ ያሉት። ይህ ፖለቲካ አጀንዳ እንዳበቃለትም ነው። ትግሬ ከሆነ አይዋጋም። ከዚህ በኋላ የትግራይ ልጆች እንደማይዋጉና እንደማይገቡበት ጭምርም የአደባባይ ሁኔታ እያስመሰከሩበት ሁኔታም ነው የተስተዋለው። እስከ መቼ በእርስ በርስ ጦርነትና ግድያ ንጹሃኖች ያልቃሉ? እስከ መቼ? ለመከላከያ ሰራዊት ከምንጊዜውም በላይ ጠላት የሆነው የብልጽግና መንግስት ነው በማለት በርካታ ምሁራኖችም ሀሳባቸውን እያጋሩ ናቸው። ታሪክ ይቅር የማይል ውድቀትና ውርደት ውስጥ የገባው ራሱ ብልጽግና መንግስት እንጂ ማንም አይደለም። ህዝብ ለህዝብ ፍቅር ነው። ህዝብ ለህዝብ በአንድነትና በህብረት ወደፊት ቀጥሏል። ህዝብ ለህዝብ ግን እያዋጋ ያለው ራሱ ብልጽግና መንግስት ነው። ታሪክ ይቅር የማይል ውድቀትና ውርደትና ሽንፈት ውስጥ የገባው ራሱ ነው በማለት በርካቶችም ሀሳባቸውን የገለጹ ናቸው። እስከ መቼ እርስ በርስ እያጋደሉ እያጨፋጨፉ ይቀጥላሉ በማለት ነው። ይህ ታሪክ ይቅር የማይል ውድቀትና ውርደት ነው። ስለዚህ ከተጠያቂነት እንደማይተርፉ ጭምርም ነው። የብልጽግና መንግስት አካሄድ ከምን ጊዜውም በላይ ህዝብን እያጋደለ እያጨፋጨፈ ይቀጥላሉ ያለበት መንገድ ከዚህ በኋላ ምድራዊ ኃይል እንደማያድነው ጭምርም ነው። እስከ መቼ ነው ህዝብ ላይ ጦርነት አውጆ ሰው የምችለው? ህዝብን ከህዝብ ጋር እያባላ እስከ መቼ ነው የምችለው? በማለት ነው። ይህ ሊቆም ይገባል፣ ሊወገዝ ይገባል። በርካታ ኢትዮጵያኖች በአንድነትና በህብረት ከምን ጊዜውም በላይ እጅ ለእጅ መያያዝ እንዳለባቸው ጭምርም ነው። የድሃ ልጅ መከላከያ ሰራዊት እንደ ቅጠል እየረገፈ ነው። ወደ አማራ ክልል ይገባል ግን እየወጡ አይደለም በማለት በርካቶች ሀሳባቸውን እያጋሩ ናቸው። ወደ አማራ ክልል አያሌ ቁጥር ያላቸው መከላከያ ሰራዊት ይገባሉ ግን እየወጡ አይደለም። ለዚህም ማን ነው ተጠያቂ በማለት በርካቶችም የገለጹ ናቸው። እስከ መቼ የእርስ በርስና ጦርነት፣ ግድያ፣ ጭፍጨፋ በማለት በርካታ ምሁራኖችም ሀሳባቸውን እያጋሩ ናቸው። መሬት ላለው እውነታ በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ዋነኛው ተጠያቂ ራሱ መንግስት እንደሆነ ጭምር ነው። በዋናነት ራሱ መንግስት ብልጽግና እንደሆነ ጭምርም ነው። ህዝብን ከህዝብ አጋድሎ አባልቶ ይቀጥላሉ ያለበት አካሄድ ከዚህ በኋላ ምድራዊ ኃይል እንደማያድነው ጭምርም ነው። አዘቅት ውስጥ የገባው ራሱ መንግስት ነው በማለት በርካታ ምሁራኖችም ሀሳባቸውን ሲያጋሩም ተስተውሏል። እስከ መቼ የእርስ በርስ ግድያና ጭፍጨፋ፣ እስከ መቼ የእርስ በርስ ጦርነት በማለት በርካቶችም ሀሳባቸውን ሲያጋሩም ተስተውሏል። ታሪክ ይቅር የማይል ውድቀትና ውርደትን እየተከናነበ ያለው ራሱ ብልጽግና መንግስት ነው በማለት በርካታ ምሁራኖች ሀሳባቸውን እያጋሩ ናቸው። እስከ መቼ ህዝብን ገሎ፣ እስከ መቼ ህዝብን ጨፍጭፎ፣ ህዝብ ላይ ጦርነት አውጆ የትኛውም መንግስት ዓለም ላይ አላሸነፈም። ውድቀትንና ሽንፈትን ነው የተከናነበው። ስለዚህ ከዛ መማር ያቃተው ብልጽግና መንግስት መጨረሻውን ማለት ፋኖ በአንድነትና በህብረት ወደፊት መቀጠሉ ለመንግስት ከፍተኛ ጭንቀትና ራስ ምታት እንደሆነበት ጭምርም ነው። ከዚህ በኋላ ምድራዊ ኃይል ያድነኛል ብሎ መንግስት ያሰበበት ነገር ዘቅጠትና በጣም በሚያሳዝን ሁኔታ ዘበት እንደሆነ ጭምርም ነው። በርካቶቹ ኢትዮጵያኖች በአንድነትና በህብረት እጅ ለእጅ መያያዛቸው ለመንግስት ከፍተኛ ጫናና ጭንቅ እንደሆነበት ጭምርም ነው። ታሪክ ይቅር የማይለው ውድቀትና ውርደት ውስጥ የገባው ራሱ ብልጽግና መንግስት ነው። ከዚህ በኋላ ምድራዊ ኃይል እንደማያድነው ጭምርም ሊረጋገጥ ይገባል በማለት በርካታ ምሁራኖች ሀሳባቸው ሲያጋሩ ተስተውሏል። ታሪካዊ ውድቀትም ውርደትም ራሱ በህይወቱ ላይ ይዞ የመጣው ብልጽግና መንግስት ነው። ከዚህ በኋላ ምድራዊ ኃይል እንደማያድነው ጭምርም ሊረጋገጥ ይገባል በማለት በርካቶቹ ሀሳባቸውን እያጋሩና እየገለጹ እንደሚገኙ ጭምርም የአደባባይ እውነታዎች ናቸው። እስከ መቼ የወንድማማች ጦርነት? የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ማራ ሚዲያን ለወቅታዊና ታማኒ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።